በቅዳሜን ከሰዓት በቱሪስቶች አይን የምግብ ማብሰል ዝግጅት፣ ጨዋታ፣ የሻይ ሰዓት።
ከቅዳሜ ከሰዓት የከበረ ሰላምታችን በያላችሁበት ይድረስ እንላለን። የሀገራችን ሰላም ሁልጊዜም ያሳስበናልና ሀገራችን ሰላም ትሁን ብለን ፕሮግራማችንን ስንጀምር በፍጹም ፍቅርና አክብሮት ነው። እንደምን ሰነበታችሁ?
ዛሬም በጣም ብዙ የተለያዩ ነገሮች ይዘናል። ወቅቱን የተመለከተ የሚያዝናናም ቁም ነገር አዘልም #NoMore አሁንም ተቀጣጥሎ እንደቀጠለ ነው። መቆም ያለበት ነገር አይመስለንም አይደለ? ምንፈልገው ዳር እስክንደርስ ድረስ የፈለገውን አመት ቢፈጅ መቆም የሌለበትና መቀጠል ያለበት ነው።
አዎ ጸጌ ልክ ብለሻል። ምክንያቱም አንዳንድ ጊዜ አንድ movement ይጀመርና ለሆነ ያህል ጊዜ ይቀጥላል፣ ከዛ ይቆማል። ይሄ ግን እኛን ጀምረው ልጆቻችንም መቀጠል ካለባቸው የልጅ ልጆቻችንም፣ ምክንያቱም ይሄ በህልውናችን የመጣ ነገር ነው። በቃን ብለን አፍሪካ ለራሷ ለምትፈልጋቸው ነገሮች ኢኮኖሚያዊም ይሁን ማህበራዊም ይሁን ፖለቲካዊም ይሁን እነዚህን ችግሮቻችንን አፍሪካውያን እኛ ራሳችን በራሳችን በተለየ ደግሞ እኛ ኢትዮጵያውያን እንደ ሀገር ህብረታችንን አንድ አድርገን ነገ የተሻለች ኢትዮጵያን ለማየት፣ የተሻለች ኢትዮጵያ ስትመጣ ምንም ጥያቄ የለውም የተሻለች አፍሪካን ማየት እንችላለን። እና በተቻለን መጠን ህብረታችንን no more በቃ ብለን እንደጀመርነው አሁንም ይቀጥል። ብዙ ስራ ይጠበቅብናል። የአንድ አመት ስራ አይደለም፣ የአንድ ቀን አይደለም፣ የአንድ ወር አይደለም፣ አመታትን የሚፈጅ ረጅም መንገድ ይጠብቀናል። አሁንም no more በቃ ብለን እንቀጥል።
ህብረት የምናሳይባቸው ጉዳዮች አሉ። ብዙ ጉዳዮቻችን ላይ ህብረት አሳይተን እናውቃለን ከዚህ በፊት። ከዛ በኋላ ልክ ያ ጉዳይ ደግሞ ሲያልቅ ወደ የግል ጉዳያችን የምንመለስበት ጉዳይ አለ እና ያ ጊዜ አሁን ሊበቃ የሚገባበት ሰዓት ነው እና #NoMore መቆም ያለበት ሳይሆን በዚሁ የሚቀጥልበት ሂደት አጭር ሳይሆን የረጅም ጊዜ ይሆናል ማለት ነው።
አዎ እውነት ነው። የመጨረሻው ግባችን የሚሆነው የተባበሩት አፍሪካን መመስረት ነው። ወይም ደግሞ ያንን ግብ እንደ አፍሪካ አንድ ዓላማ አንድ ግብ ይዞ መቆምን ነው ትልቁ ራዕይ እሱ ነው እንጂ ሀገሮች ስለፈለጉን ብቻ ጓደኝነታችን ስለተፈለገ ብቻ ወደዛ መቅረብ አይደለም። መጀመሪያ ስነ ልቦናውን ማጥናት ማወቅ ያስፈልጋል። ይሄ እንግዲህ ለረጅም ጊዜ የተኛንበት ጉዳይ ነው፣ ያላወቅነው ጉዳይ ነው። በእርስ በርሳችን በራሳችን ጉዳይ ብቻ እንድንጠመድ አድርገው ነው አስረው ያስቆሙን። ስለ እነሱ እንዳናስብ ተለቅ አድርገን አርቀን እንዳናስብ እና ስለ አፍሪካኒዝም በልቦናችን በደንብ እንዳናስብ በተለያየ መልኩ ተደርጎብናል። እንግዲህ ይህ በሚታይም ቅኝ ግዛቱ የሚታይ ቅኝ ግዛት አለ፣ የማይታይ ደግሞ አለ። አይምሮ ላይ ብቻ ስነ ልቦና ላይ ብቻ የሚሰራ አለ፣ ቁሳቁስ ላይ የሚሰራ አለ፣ እቀባ ላይ የሚሰራ አለ። በተለያየ መልኩ ሊሆን ይችላል። ግን አፍሪካ የምትነቃበት ጊዜ ዛሬ ነው ብለን እናስባለን።
ሁላችንም ተባብረን ይህንን ጊዜ መሻገር አለብን። ይህንን ካልን ዘንዳ ዮናስ ይመርቃል። ያው ትልቅ ሰው ሲመርቅ እኛም አሜን ነን።
መራቂ መሆን እውነት ነው፣ ደስ ይላል። ሀገር ሰላም ትሁን፣ ፍቅር ትሁን፣ በረከት፣ አንድነት፣ ህብረት፣ በጎነት እነዚህ ሁሉ በሀገራችን ይስፈኑ ለማለት እንወዳለን። እንደየእምነታችን መጸለይ ያለብን ጊዜ አሁን ነው። ህብረት ማድረግ ያለብን ጊዜ አሁን ነው። ክፉን ያርቅልን ብቻ ሳይሆን ክፉም ሲደርስ መጋፈጥም አለብን። ሀገር ክፋት ላይ ስትደርስ፣ ሀገር ችግር ላይ ስትደርስ፣ ሀገር ጦርነት ላይ ስትሆን ህብረታችን እጅግ በጣም ያስፈልገናል። ህብረታችን በነገራችን ላይ ሀገር ስትጎዳ ወይ ጦርነት ላይ ስንሆን ብቻ ሳይሆን በፍቅራችን ጊዜ ህብረት ያምራል አይደለም እንዴ? ስለዚህ አምላክ ህብረትን ይስጠን። እንደ ሀገር ብቻ ሳይሆን እንደ አፍሪካ ግን #NoMore ን ይዘን የአፍሪካ ምንድን ነው USA United States of Africa የሚመሰረትበት የምናይበት አፍሪካ ለአፍሪካውያን የምትሆንበትን ቀን ሩቅ አይሆንም ብለን እንመኛለን።
ከቅዳሜ ከሰዓት ላይ አብረውን ለመታደም ይመጣሉ ብዙ እንግዶች አሉን እና ዝም ብሎ አይደለም፣ በባዶ እጃቸውን አይመጡም።
አዎ
ካለባበሳቸው ጀምሮ ከየመጡበት አካባቢ የተለያዩ የሚነግሩን ነገር አለ።
አዎ
የራሳቸውም ደግሞ የተለየ ተሰጥኦ የሚኖራቸው ሰዎች አሉና በዚች አጋጣሚ እንግዲህ ያንን ለማውጣት እድል ስላለ
ይኖራቸዋል።
አዎ።
ወደዛ እንዲሄድ።
የመጀመሪያ እንግዳችን የሚሆነው እንግዲህ ከዚህ በፊት እዚሁ ቅዳሜ ከሰዓት ላይ መጥቶ ነበር። አካል ጉዳተኛ ነው፣ ግን የአካል ጉዳት ይድረስበት እንጂ አይምሮው ከፍ ያሉ ነገሮችን የሚያስብ የጸና የቆመ ወንድማችን ነው። በድጋሚ እንኳን ደህና መጣህልን።
እንኳን ደህና ጠብቃችሁ።
መልካም፣ ስምህን አስተዋውቀንና።
ከ7 ወር በፊት ቅዳሜ ከሰዓት ላይ በርቱ የሚል ፕሮግራም ላይ መጥቼ ነበረ። አመሰግናለሁ። ዛሬ የራሴ የታየኝን አሁን በወቅታዊ ጉዳይ ላይ የታየኝን ምልከታ ለሚመለከተው አካል ለማስተላለፍ ነው። ምንድነው እሱ? በመጀመሪያ ስሜ ከበዳው ብቻው እባላለሁኝ። የግል ድርጅት ውስጥ consultancy firm ውስጥ ነው የምሰራው። ምንድነው፣ ሁል ጊዜም ጦርነት ባለ ሰዓት ከጦርነት በኋላ የሚመጡ ጉዳቶች ናቸው ብዙ ችግር እየፈጠሩ ያሉት። በጦርነት ምክንያት በተለያየ አጋጣሚ የጦር መሳሪያዎች አንድም ሰው ሲሞት ወይንም ሲሸሽ የጦር መሳሪያዎች በየቦታው ወድቀው ይቀራሉ እና እነኛ የወደቁትን የጦር መሳሪያዎች የሚሰበስባቸው ሰው ከሌለ ነገ ላይ ምንም የማያውቁትን ህፃናትን ነው መጀመሪያ የሚጎዳው ማለት ነው። ስለዛ ነገር ብዙም እውቀት ስለሌላቸው ማለት ነው። እኔም እንደምታየው ሁለት እጄን ያጣሁት ዱር ተጥሎ ያገኘ ቦምብ ተጥሎ ያገኘሁትን ቦምብ ስቀጠቅጥ ነውና እውቀቱ ስለሌለኝ ማለት ነው። ይሄ ነገር እንዳይመጣ መንግስትም የሚመለከተው አካል በሙሉ ትኩረት ሰጥቶበት እንደው ቢሰራ ብዬ አምናለሁ። ጉዳት ከማድረሳቸው በፊት ቢታሰብባቸው ለማለት ነው። አመሰግናለሁ።
እሺ፣ በጣም
እናመሰግናለን። እኛም
በጣም ትልቅ መልዕክት ነው።
ራስህን እስቲ አስተዋውቀን። ምንድን ነው ይዘህልን የመጣኸው?
ስሜ ረዴት ሞገስ ይባላል። ይዤላችሁ የመጣሁት ደግሞ ግጥም የዘንድሮ ነገር አንቺን በቃል መስፈር ሆሄ ልቡስ ማሰር ላይቻለኝ ነገር ለመሞከር ለመሞንጨር ለመሞነጫጨር ጠፋኝ ቀለም ጠፋኝ ብዕር መስመር ማስመር ማገናኘት ቃል ማዋቀር ጠፋኝ ደርዙ ፊደል መጻፍ መሰረዙ ጠፋኝ ጠርዙ ማን መሆንሽ ከነፍሴ ጋር ውህደትሽ ቃል ቃል ፊትሽ አቅም ያጣል ላንቺ ሲሆን ያልቃል። በመጀመሪያማ ከቃል በፊት አንቺ እንድል ይቃጣኛል ከፈጣሪሽ ሁሉ ጫማ ያለካካኛል። ሰማሽ ሰማሽ አይደል? እንዲህ ነው የሚሰማኝ ልክ እንዳደመጥሽው። ታዲያ ማን ነው እኮ ማን ነው እንዲህ የሚዳፈረው ይህን ጥልቅ ስሜት ያንደበት ትከሻው የቃላቱ ሳንሳው ይችላል የሚለው ማን ነው? አፈሙዙን በራሱ ላይ በወደረ የቴዎድሮስ ክንድ ያደረ በዮሐንስ አንገት ዙሪያ ማተቡ ጋር የነበረ ምኒልክ ጋር አብሮ ዘምቶ ነጩን ጠላት የሰበረ ካሉላ ጋር ከበላይ ጋር ጠላት ከሀገር ያባረረ ይህን ስሜት ይህን መንፈስ ጻፈው ቢሉኝ እውነት ልቤ ተሰበረ። በየትኛው ብዕር የቱን ቀለም ልንከር? አረንጓዴ ወየው ጉዴ፣ ቢጫ ዋስ የለኝም ከመቀጫ ለማምለጫ፣ ቀይ ፈጣሪሽ ይይ እንዲህ እንደ ቀላል የሱን ቅኔ ጣለው ሲሉኝ በሆሄያት ትከሻ ላይ ወየው ስቃይ። በቅኔ ቤት ተገኝቼ ተሜው መሃል ተጎልቼ ድርሳንሽን እሰማለሁ ከቃል ጋራ ጋብቻሽን በትካዜ ያደምጣለሁ። አንዴ አባይ አንዴ ጣና ሲጠሩልሽ እሰማለሁ በጥሞና። በተራራ በሸለቆሽ በሐውልትሽ በደብርሽ በሰላምሽ በአንድነትሽ በጥበብሽ በፈጣሪ በኩል በተዘረጋጅሽ ስትሞገሽ ስትወደሽ ታዝቤያለሁ። ባልጠና የቃል ትከሻ ሊያስቀምጡሽ ሲታገሉ አይቻለሁ። ከመርከዙም ተገኝቼ አድምጫለሁ። ሀበሻ ለሁሉ አዛኝ ሆደ ባሻ የዘይንዬ መዳረሻ የአላህ በረካ የሞሀባው መፋሰሻ ሀበሻ ሲሉ ሰምቻለሁ። በቃል ቁና ስትዘገኝ አይቻለሁ። ብዙ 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 ነገር ይልልሻል አገር። የኔ አንደበት ግን ቃል አይናገር፣ ግጥም አይገጥም፣ ቅኔ አይደረድር፣ አንደምታሽንም አያመሰጥር። በመጨረሻ ለካስ ስላለሁ ለካስ ለካስ አካልሽ ዱዴ አሌብ ነው። ለካስ ስሜትሽ ኮሬብ እሳት ነው። ለካስ ልቦናሽ ናጌብ ውሃ ነው። ለካስ ህላዌሽ አዜብ ነፋስ ነው። ለካስ ትንፋሽሽ እፍ የተባለብኝ የእግዜር ትንፋሽ ነው። ለካስ ነፍስያሽ ሰው ከመሆን ጋር ነው። ለካስ እንዲያ ነው ቅኔሽ የሚዘረፈው ግጥምሽ የሚጻፈው ሰው በመሆን ነው። አካሌ ስንኝ ግጥሙ እኔ ምናቧ ነፍሴ ሰው በመሆን ውስጥ ሕይወት ሀገሬን ቆማ ቅዳሴ ለአምላክ ውዳሴ። አመሰግናለሁ።
ዛሬ በደንብ ግጥም ከአንባቢው ጋር የተገናኘ የሚመስለው አይደል? እስከ ዛሬ ስንል ስለነበረ አነባበብህ በጣም ቆንጆ ነበር።
በጣም
ግጥሙ እንዳለ ሆኖ ማለት ነው። በደንብ ነው የገለጽከው።
በጣም ቆንጆ፣ በጣም እናመሰግናለን።
በጣም አሪፍ ነው የገለጽከው።
መልካም፣ እዚህ አሁን የእናንተ ተራ ነው።
በዚህኛው በኩል እንዙራ ደግሞ ወደ እናንተ እሺ፣ እንተዋወቅ።
ሸዋዬ ኃይሉ እባላለሁ። የመጣሁት ከጉለሌ ገቢዎች ነው። የግጥሙ ርዕስ ኢትዮጵያን አትንኳት። ሀገሬ ክብሬ ነሽ፣ ሀገሬ ኩራቴ፣ ሀገሬ ጌጤ ነሽ ለእኔስ ማንነቴ። አንቺ ብትኖሪ ነው ሰርቼ መግባቴ፣ ሰላም ብትሆኚ ነው መውለዴ ማግባቴ፣ መማር መመረቄ ነግጄ ማትረፌ፣ በሰላም ተኝቼ ሰላም መነሳቴ። ክፉ አይንካሽ ደርሶ መጥፎሽን አልስማ፣ የሰላሜ ሚስጥር የመኖሬ ካስማ። አንገትሽን አትድፊ ቀና በይ እናቴ፣ ተስፋም አትቁረጪ እባክሽ በሞቴ። አትቁረጪ ተስፋ ብዙ ልጆች አሉሽ፣ ደምና አጥንትን የሚገብሩልሽ። ሕዝብሽ ተመመልሽ ሆ ብሎ ተነሳ፣ በሀገሩ ሲመጡ ሆኖ እንዳንበሳ። ክብሩ ነው ኩራቱ የእርሱ ማንነቱ፣ ሀገሩን ሲነኩ አንገቱን መስጠቱ። በቅኝ አልገዛም ሞቴን እመርጣለሁ ብሎ መነሳቱ። አንገት የሚቆረጥ ደም የሚፍሰስልሽ፣ አንቺ እንድትኖሪ እኔ ልሙትልሽ ብለው ከያሉበት ልጆችሽ መጡልሽ። እዚያው እንገናኝ በጦሩ ሜዳ ላይ ብለው ቀጠሩልሽ። ከውስጥም ከውጭም ቀፎ እንደተነካ ተነቃነቁልሽ። ምዕራባውያኑን እጃችሁን አንሱ ይበቃል አሉልሽ። በውስጥ ጉዳያችን ጣልቃ አትግቡብን ብለውም ጮሁልሽ። ፖለቲከኛውም አርቲስቱም አትሌቱም ወታደር ሆኑልሽ። እኛ እያለንላት ኢትዮጵያ አትፈርስም ብለው ቃል ገቡልሽ። ዝመት፣ ጠብቅ፣ ደግፍ ብለው ተነሱልሽ። ካንቺ በፊት ያርገኝ እናቴ አትነኪ፣ ገንዘቤን፣ ጸሎቴን፣ እውቀቴን፣ ሕይወቴን ያለኝን ሁሉ እንኪ ብሎ ዘመተልሽ። ገበሬው ልጅሽም ክፉሽን ላይሰማ ወርውሮ ሞፈሩን፣ መምህሩም ልጅሽ ወዲያ ጥሎ ቾኩን፣ ጋዜጠኛው ብዕሩን፣ ዶክተሩም መርፌውን፣ ነጋዴውም ብሩን፣ ስልጣኑን አሻግሮ ጠቅላይ ሚኒስትሩ ሁሉም ቃል ገባልሽ አድዋን ሊደግም እንደ አባቶቻችን ራሱን ሰውቶ ሀገሩን ሊያቆም። ህብረታቸው ታየ ሆናቸው ምክንያት፣ አንቺ ስትነኪ ይጠፋል ልዩነት። በሀገር ድርድር ከቶም የለም አሉ በኢትዮጵያዊነት። የክብር ጉዳይ ናት የመኖር ጉዳይ ናት፣ አንገትን በመድፋት በጥቅማ ጥቅም የማንቀይራት፣ በምንም በማንም የማንለውጣት። ስለዚህ እረፉ፣ ስለዚህ እረፉ፣ ጎጇችን ናትና ኢትዮጵያን አትንኳት።
እሱ ጋር ነበር፣ የቱ ጋር ነበር ጌታቸው ካሳ የተቀመጠው?
በዚህ በኩል ያለውበት
ጎጆዬን ሲል እንደዚህ ያለው ትዝ ይላችሁ? ጎጆዬን አትንኳት ማለት ስሜ ውስጥ ነው፣ ልብ ነው። በጣም
እናመሰግናለን። በጣም ጥሩ ግጥም ነው።
እናመሰግናለን።
በዛው ጎን እንሂዳ፣ በዛው መደዳ።
በጣም
እሺ።
እሺ፣ እንተዋወቅ።
እሺ፣ አመሰግናለሁኝ። ፍኖተ ህይወት ደሳለኝ ይባላለሁ።
ፍኖተ ህይወት ከየት ነው የመጣሽው?
አዎ፣
አለባበስሽ በጣም ነው የሚያምረው።
ያው በአቡይ ዘለቀ በጣም ይታወቃል። የጉጂ የባህል ልብስ ነው።
ጉጂ
የመጣሁት ከአዶላ ወዩ ከተማ ነው። ያው እኔ የመጣሁበት ምክንያት ያው ሀገራችን በብዙ ነገር ተወጥራለች። በእኛ አካባቢ ደግሞ ባሌና ሶማሌን ጨምሮ ድርቅ እያጠቃው ነው በዚህን ሰዓት እና እኔ መልእክት እንደማስተላለፍ ነው የመጣሁትኝ። ያው እንግዲህ የጉጂ ተወላጆች የሆናችሁ አቅም ገንዘብ ያላችሁ እንደውም የዚህ ዓመት ሙሽሮች የምትሆኑ ተመራቂዎች ያው በጎ ፍቃድ በማድረግ እንድትተባበሩን እጠይቃለሁ። ካላችሁ ቀንሳችሁ ለማለት ነው እና እኛ ያው ወተትም ቅቤም የምንጠቀመው ሀገር በቀል በሆኑት በነዛ ከብቶች ነው እና እነዛ ከብቶች ደግሞ ሞቃትን አየር በጣም የመቋቋም ብቃት አላቸውና አሁን ላይ ለሀራጅ ሁሉ እየቀረቡ ነው። ያቤሎ አካባቢ ላይ ተሰብስበው ግዙን እያለ ነው እና ከፊታችን ደግሞ የኦሮሚያ ክልል ለገቢ ማሰባሰብ የሚያዘጋጀውን ፕሮግራም ስላለ በዛም ላይ እንድትሳተፉ እጠይቃለሁኝ።
ይሄ ነው ማለት የምፈልገው።
እስኪ ስለ ልብሱና ስለ ያሹ ነገር ንገሪን እስኪ።
አዎ ልብሴ ያው አጠቃላይ ስሙ ቦሮ ይባላል።
ቁሚ እናሳያችሁ በደንብ እንዲታይ ለሁሉ።
ቦሮ።
አዎ ቦሮ ይባላል።
ቦሮ።
የጉጂ አዳ ልብስ ነው። ይሄ ሲንቄ ነው የሚባለው። ሴት ልጅ ብዙ ጊዜ ያገባች ነው የምትይዘው እሬቻ ላይ እና ለማስታረቅ ለእርቅ። ያው በእርግጥ ሴት ጋር ጉዳዩ የሚደርሰው በጣም የከረረ ሲሆን ነው። እኛ አካባቢ ይህንን ይዛ ከወጣች ማንም እምቢ ማለት አይቻልም፣ የተከለከለ ነው፣
አሃ።
እሷን አልፎ መሄድ አይቻልም።
አይቻልም በፍጹም። በዚህ ደግሞ ቂቤ በጥሩ ቅመም አሉ፣ በሱ የተቀመመ ቂቤ ይዛ ትሄዳለች። የሚሄዱበት አካባቢ ላይ ሲደርሱ ቂቤያቸውን ይቀባሉ። ጥሩ ወዝ ይኖራቸዋል፣ ጥሩ ሽታም ይኖራቸዋል እና እንደዚህ ነው።
እናመሰግናለን በጣም።
ቅዳሜ ከሰዓት የብዙ ነገሮች ማድረሻ እየሆነ ነው አይደለ?
አዎ።
በስነ ጽሁፉ ቢሆን፣ በአልባሳት ቢሆን፣ በ talent ቢሆን፣ ሌላ ለታዳሚያን አብረውን ለሚውሉ እና ፕሮግራሙን ለሚያቀርቡ ረዳት አቅራቢዎቻችን ጥሩ እድል እየፈጠረ ነው።
አዎ።
ስለዚህ አሁንም 7696 KK ስትጽፉ talent ኣችሁን የምታወጡበት ሌላው አጋጣሚ ነው። ቅዳሜ ከሰዓት ነው። እናመሰግናለን በጣም።
በደንብ።
አመሰግናለሁ።
ቅዳሜ ከሰዓታችን እንግዲህ በእንዲህ ያለ መልኩ ተጀምሯል ማለት ነው። 7696 አሁንም እንዳይረሳ የተለያዩ ነገሮች ይዘናል። ስቱዲዮም ከስቱዲዮም ውጪ እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ነው።